ሞት በኋላ ባለው ህይወት ማመን ከስድስቱ የኢማን ማዕዘናት መሃል አንዱ ነው። ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ሰው ተመስሎ መጥቶ ጠይቋቸው አርካነል ኢማንና አርካነል እስላምን እንዲነግሩት በጠየቀበት ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም أن تؤمن بالله وملائكته ورسله واليوم الآخر ብለዋል። የኢማን ማዕዘናት እነዚህ ናቸው። በአላህ ማመን፣ በመልእክተኞች ማመን፣ ወከዛሊክ በመላኢኮች ማመንና በመጨረሻው ቀን ማመን ነው ብለዋል። አህለ ሱና ወልጀማዓ ከሚያምኑበት ነገር አንዱ አላህን የሚፈሩ ሰዎችና ሱና ላይ ያሉ ሰዎች የቅያማ ቀን ተነስተው እንደሚቆሙ ከሞት በኋላ መቀስቀስ እንዳለ ያምናሉ ነው። ዲን ብሎ ማለት መቆጣጠር ማለት ነው። መተሳሰብ ማለት ነው። ራስን መግዛት ማለት ነው። ያኒ ስሜትን አለመከተልና እያንዳንዱን ነገር በሚያደርጉበት ጊዜ ለምንድን ነው ማደርገው? እንዴት ነው ማደርገው? አላህ ይወደዋል ወይ? ረሱል ሰለላሁ ዐለይሂ ወሰለም ሰርተውታል ወይ? ወይም ስሩት ብለዋል? ይሄ ነው። እገሌ ዲን አለው እገሌት ዲን አላት ሲባል ልብስ ብቻ ሊሆን ስም ብቻ ሊሆን አይገባም። አላህ ሱብሓነሁ ወተዓላ ዋዕድ ቃል ገብቷል፣ ተናግሯል። የቅያማ ቀን ላይ የተለያዩ የሚከሰቱ ነገሮች እንዳሉ ነግሮናል። ምድር እንዳልነበረች ተቀያይራ፣ ሰማይ እንዳልነበረች ተቀያይራ፣ መላኢኮች የሰው ልጆችን ከዙሪያቸው ከበዋቸው አላህ ሱብሓነሁ ወተዓላ ከሱ በሚሄድ መልኩ ሊፈርድ መጥቶ የሰው ልጆች ማምለጫ መሸሻ በሌለበት ሁኔታ ወጥ የሆነ ሜዳ ላይ ተሰብስበው ወልሙቃም አልሃኢል እጅግ በጣም ከባድ የሆነ መቃም መውቅፍ ሁኔታና አጋጣሚ ማለት ነው። የተለያዩ ቦታዎች ላይ ቆመን ደንግጠን ተርበትብተን ሊሆን ይችላል፣ ፈርተን ሊሆን ይችላል። ላኪን የትኛውም ከገጠመን አስፈሪ ነገር በላይ ፊት ለፊታችን ያለው የቅያማ ቀን መውቅፍ ነው።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين، أما بعد.
ويؤمن أهل الدين والسنة بالبعث بعد الموت ويوم القيامة وبكل ما أخبر الله سبحانه به من أهوال ذلك اليوم الحق واختلاف أحوال العباد فيه والخلق فيما يرونه ويلقونه هنالك في ذلك اليوم الهائل. ويؤمن أهل الدين والسنة ዲን الإسلامን በሚገባ የተረዱና እንደዚሁ ሱና ላይ ያሉ ሰዎች ያምናሉ። ቢልባዕቲ ባዕደ ልመውት ከሞት በኋላ የውመል ቂያማ የቅያማ ቀን ተነስተው እንደሚቆሙ አላህ ፊት ያምናሉ። ወቢኩል ማ አኽበረ አላሁ ብሂ ሱብሓነሁ እንዲሁ አላህ ሱብሓነሁ ወተዓላ አለ ይሆናል ብሎ የተናገረውን ነገር በሙሉ ያምናሉ። ሚን አህዋሊ ዛሊከ ልየውም ልሐቅ ሚን አህዋል አደጋና መከራዎች ስቃዮችን ዛሊከ ልየውም ልሐቅ ያ እውነት የሆነው የማይቀር የሆነው ቀን ውስጥ ያሉ አህዋሎችን ስቃይና መከራዎችን አስደንጋጭ ነገሮችን በሙሉ እውነት ናቸው አሉ ብለው ያምናሉ። ወእኽቲላፊ አሕዋል ልዒባድ ፊህ በዛ ቀንም የሰው ልጆች አሕዋላቸውና ሁኔታቸው የተለያየ እንደሚሆን ወልኸልቅ ፍጥረታት በሙሉ እንደሚለዋወጡ አሕዋሎች እንደሚቀየሩ ያምናሉ። ፊማ የረውነሁ የሰው ልጆች የማዩት ነገር ወየልቀውነሁ የሚገጥማቸው ነገር በሙሉ የተለያየ እንደሆነ ያምናሉ። ሁናሊከ ፊ ዛሊከ ልየውሚ አልሃኢል ሁናሊክ እዛ ቦታ ላይ የቅያማ ቀን ላይ ፊ ዛሊከ ልየውሚ አልሃኢል በዛ በከባዱ ቀን ውስጥ የተለያዩ ነገሮች እንደሚገጥሙ ያምናሉ። እንደ ምሳሌም ሚን አኽዚል ኪታቢ ቢልአይማን በቀኝ እጆች መጽሐፍ መቀበል እንዳለ፣ ወሸማኢል በግራ እጆችም የሚቀበሉ ሰዎች እንዳሉ፣ ወልኢጃበቲ ዐኒል መሳኢል የተለያዩ ጥያቄዎች ቀርበውም ለእነዚያ ጥያቄዎች መልስ ስጡ እንደሚባሉ፣ ኢላ ሳኢር ዘላዝሊ ወልበላቢል ኢላ ሳኢር ዘላዝል ሌሎችም የሚያንቀጠቅጡና የሚያርበተብቱ ነገሮች እንዳሉ፣ ወልበላቢል በላና ጭንቆች እንዳሉ ያምናሉ። አልመውዑደቲ ፊ ዛሊከ ልየውም አልዓዚም ይሆናሉ ተብሎ ይከሰታሉ ተብሎ የተነገሩ ነገሮች ፊ ዛሊከ ልየውም አልዓዚም በዛ በትልቁ ቀን፣ ወልመቃም አልሃኢል እጅግ በጣም ከባድ በሆነው ቦታና ሁኔታ ላይ፣ ሚን ሲራጢ ሲራጥ እንዳለ፣ ወልሚዛኒ ሚዛን እንዳለ፣ ወነሽሪ ሱሑፊ ሰዎች ይሰሩት የነበረው ስራ የተመዘገበባቸው መዛግብት እንደሚዘረገፉ፣ አለቲ ፊሃ መታቂሉ ደሪ ቅንጣትን ያክል የሚመዝን ነገሩን ሳይቀር የተቀመጠባቸው፣ ሚነል ኸይሪ ኸይር የሚሆን ወሸሪ ሸር የሚሆን ወገይሪሃ ሌሎችም። ይሄ ሁሉ በመጨረሻው ቀን ማመን የሚለው ነጥብ ውስጥ ይካተታል። ሸይኹ ረሒመሁላህ ተዓላ ረሕመተን ዋሲዓ በአላህ ስብሓነሁ ወተዓላ ስሞች፣ ባህሪያት ማመንን እንደዚሁ ደግሞ የረሱልን ሰለላሁ ዐለይሂ ወሰለም ሱና የደጋግ ቀደምቶችን መንገድ መከተልን ከዳሰሱ በኋላ ከእምነት ማዕዘኖች መሃል አንዱ የሆነውን አልኢማን ቢልየውሚል አኺርን ዳሰዋል። የሰው ልጆች የአዱንያ አሕዋላቸው ከጌታቸው ጋር ያላቸው ስነ ምግባር ከሚስተካከልባቸው መንገዶች አንዱ ምናልባትም ዋናው ሊባል የሚችለው አኼራን ማስታወስ ነው። ሞትን ማስታወስ ነው። ከሞት በኋላ ባለው ህይወት ማመን ከስድስቱ የኢማን ማዕዘናት መሃል አንዱ ነው። ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ሰው ተመስሎ መጥቶ ጠይቋቸው አርካነል ኢማንና አርካነል እስላምን እንዲነግሩት በጠየቀበት ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም አን tu'ሚነ ቢላሂ ወመላኢከቲሂ ወሩሱሊሂ ወልየውሚ አልአኺር ብለዋል። የኢማን ማዕዘናት እነዚህ ናቸው። በአላህ ማመን፣ በመልእክተኞች ማመን፣ ወከዛሊክ በመላኢኮች ማመንና በመጨረሻው ቀን ማመን ነው ብለዋል። በመጨረሻው ቀን ማመን ውስጥ የሚካተቱ ብዙ ነገሮች አሉ። እዚህ ሼኹ ረሒመሁላህ ተዓላ አልባዕቱ በዕደል መውት የውመል ቂያማ በሚለው ጀምረዋል። አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥራቸው እጅግ በጣም ትልቅ ለሆነ ቁም ነገር እንደፈጠራቸው በዐቅልም በቁርአንም በሐዲስም በንጹህ ፊጥራም የሚታወቅ ነገር ነው። አላህ ለጨዋታ ብሎ ሰውን የሚያክል ፍጡር አይፈጥርም። የሚያስፈልገውን ነገር ሁሉ አሟልቶለት አቅል ሰጥቶት ኢላ አኺሪሂ። የሰው ልጆች ከሞቱ በኋላ ዘም የሚባሉ ቢሆን ለአላህ ብሎ ስሜቱን ሲቆጣጠር የነበረውም ስሜቱን ሲከተል የነበረውም ሁሉም አላህ ዘንድ እኩል ይሆኑ ነበር። ይህ ደግሞ ፍትህ አይደለም። ለአላህ ብለው ስሜታቸውን የተዉ፣ ራሳቸውን የተቆጣጠሩ፣ ብዙ ሐራምን የተዉና ግዴታዎችን የተወጡ ሰዎችንና እንደዚሁ እንደፈለጉ ሲፈነጥዙ የቆዩ ሰዎችን እኩል ማድረግ ይሆናል። ከሞተ በኋላ ሁሉም አፈር ይሁን ቢባል ማለት ነው። አፈር ሆኖ ይቅር ቢባል ማለት ነው። አላህ ይሄን አያደርግም። እያንዳንዱን የሰው ልጅ ከሞተ በኋላ ቀስቅሶት ስለ እድሜው፣ ስለ ስራው፣ ስለ ሌሎችም ነገሮች ይጠይቀዋል። ስለዚህ የሰው ልጅ ከሞተ በኋላ ዳግም ተቀስቅሶ አላህ ፊት እንደሚቆምና ከዛ በኋላም የተለያዩ ከባባድ ነገሮች እንደሚገጥሙት በቁርአን በሐዲስ የተረጋገጠ ነገር ነው። አላህ ስብሓነሁ ወተዓላ በብዙ የቁርአን አያዎች ሞቶ መቀስቀስን የሚያስተባብሉ ሰዎችን ተችቷል። እንደዚሁ ደግሞ አማኞችንም ለአኺራ ለቀጣዩ ዓለም እንዲዘጋጁ ያህን ቀንም እንዲፈሩ እንዲጠነቀቁ አዟል። ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير ብሏል። አላህ ስብሓነሁ ወተዓላ ሐቅ የሆነ እውነተኛ የሆነ ጌታ እሱ ነው። የሞቱ ሰዎችንም ዳግም የሚቀሰቅስ እሱ ነው። ሁሉን ነገር ማድረግ የሚችልም እሱ ነው። ቅያማ እየመጣች ነው፣ ምንም ቅሮት የላትም። አላህ ስብሓነሁ ወተዓላ ቀብር ውስጥ ያሉ ሰዎችንም ይቀሰቅሳል ብሏል ስብሓነሁ ወተዓላ ሱረቱል ሐጅ ላይ። እንደዚሁ የከሃዲያንን መገለጫ ሲነግርም አንቀሰቀስም ብለው ይሟገታሉ ብሏል፣ ይከራከራሉ ብሏል። ረሱልን ደግሞ ቁል ወረቢ ለቱብዓቱነ በጌታ የሆነብኝ ትቀሰቀሳላችሁ ብለህ ምለህ ንገራቸው።
መቀስቀስ ብቻም አይደለም፣ ثم لتنبؤن بما عملتم ተቀስቅሳችሁም የሰራችሁትን በሙሉ ይነገራችኋል። በዚህ ቀን፣ በዚህ ሰዓት፣ በዚህ ጊዜ ይሄን አድርገሃል፣ ይሄን አድርገሻል፣ ለምን፣ እንዴት ተብሎ ትጠየቃላችሁ። ይሄም ለአላህ ሱብሓነሁ ወተዓላ ቀላል ነገር ነው። የሰው ልጆችን ካልነበሩበት የፈጠረው ጌታ አላህ ሱብሓነሁ ወተዓላ ከሞቱ በኋላ ዳግም መቀስቀስ አያቅተውም። እዘን ከሞት በኋላ ዳግም መቀስቀስ ህይወት እንዳለ ማመን ግዴታና ዋጅብ ነው። አልሐምዱሊላህ ሙስሊሞች ይሄን ያምናሉ። ነገር ግን ይህ ኢማን ግልጽ ሊሆንና ምን ማለት እንደሆነ ልናቅ፣ እዚህ ውስጥ የሚካተቱ ነገሮችንም ጭምር ጠንቅቀን ልናቅ ይገባናል። ከሞት በኋላ ህይወት አለ ስንል የተለያዩ መከራዎች፣ ስቃዮች፣ አደጋዎች ያሉበት ህይወት ነው ጀምሮ ላይ ማለት ነው ለሙእሚን። ከዛ በኋላ ለሙእሚን የሰላም ህይወት ነው። ለሙናፊቅና ለፋሲቅ አደጋ የተሞላበት ህይወት ነው። ህይወትም አይባልም ስቃይ ነው። የሰው ልጆች ሲቀሰቀሱ ሩሓቸውም አካላቸውም አብሮ ነው የሚቀሰቀሰው። የሰው ልጆች ሲቀሰቀሱ ሩሓቸውም ወይም ነፍሳቸውና ሰውነታቸውም አብሮ ነው የሚቀሰቀሰው። ቀብር ላይ በሚቆዩበት ጊዜ አካላቸው እንደሚበሰብስና አንድ ብቻ አጀቡ ዘነብ የሚባል አጥንት እንደሚቀር ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። የሰው ልጆች እንደተከበሩ ሰውነታቸው እንደሚበሰብስ አፈር እንደሚበላው፣ ነገር ግን ከሰው ልጆች ሰውነት አካል ውስጥ ከአጥንታቸው ውስጥ አንድ ብቻ አጥንት እንደሚቀር አጀቡ ዘነብ የሚባል አጥንት እንደሚቀርና የቅያማ ቀንም ከዚሁ አጥንታቸው በመነሳት ዳግም እንደሚቀሰቀሱና ጀሰድና ሩሓቸው እንደሚገናኝ የሚታወቅ ነገር ነው። የቅያማ ቀን ሰዎች አላህ ፊት የሚቆሙት በጀሰዳቸውም በሩሓቸውም ነው። ይህ ሙስሊሞች ዘንድም የጥንት አይሁድና ነሳራዎች ዘንድም የሚታወቅና የሚታመንበት ነገር ነው። ከዛ በኋላ ጅህልና እያጠቃቸው አንዳንዶች ሊያስተባብሉት ይችላሉ። ወይላ የሰው ልጆች ጌታቸው ፊት ተቀስቅሰው የሚቆሙት በነፍሳቸውም በአካላቸውም ነው። መጀመሪያ ካልነበሩበት ያስገኘው አላህ Subhanahu Wa Ta'ala በሚሊዮኖች የሚቆጠሩ የሰው ልጆችን ከበሰበሱ በኋላ እያንዳንዷ ነፍስ ዱንያ ላይ ወደ ነበራት ጀሰድ መመለስ አይሳነውም ነው። ወአነ አላህ ዐላ ኩሊ ሸይኢን ቀዲር ተብሏል። هذه مسألة مهمة ነው። አህለ ሱና ወልጀማዓ ከሚያምኑበት ነገር አንዱ አላህን የሚፈሩ ሰዎችና ሱና ላይ ያሉ ሰዎች የቅያማ ቀን ተነስተው እንደሚቆሙ ከሞት በኋላ መቀስቀስ እንዳለ ያምናሉ ነው። ዲን ብሎ ማለት መቆጣጠር ማለት ነው። መተሳሰብ ማለት ነው። ራስን መግዛት ማለት ነው። ያኒ ስሜትን አለመከተልና እያንዳንዱን ነገር በሚያደርጉበት ጊዜ ለምንድን ነው ማደርገው? እንዴት ነው ማደርገው? አላህ ይወደዋል ወይ? ረሱል ሰለላሁ ዐለይሂ ወሰለም ሰርተውታል ወይ? ወይም ስሩት ብለዋል? ይሄ ነው። እገሌ ዲን አለው እገሌ ዲን አላት ሲባል ልብስ ብቻ ሊሆን ስም ብቻ ሊሆን አይገባም ነው። ዲን ማለት አስሉ መቆጣጠር መተሳሰብ ማለት ነው። ነፍስያውን ይተሳሰባል፣ ነፍስያዋን ትተሳሰባለች፣ ትቆጣጠራለች ማለት ነው። ዲን አለው ማለት ነው። كذلك ዲን ስንል አጠቃላይ እስላም ማለትም ጭምር ነው። ዲን ማለት ሃይማኖት ማለት ነው። ሃይማኖት የሰው ልጅን አደብ ስለሚያስይዘው ስርዓት ስለሚያስይዘው ነው። إذن ዲን ያላቸው እንደዚሁ ሱና ላይ ያሉ ዲን ላይ መሆኑን ብቻ በቂ አይደለም። ብዙዎቹ ዲን እስላም ውስጥ ነን እያሉ ብዙ ከእስላም የሚጻረር ነገርን ሲሰሩ ይታያል። ይህ አንዱ መንስኤውና ሰበቡ ሱና ላይ አለመሆን ነው። ሱና ላይ ያሉ ዲን ላይ ያሉ ሰዎች ያምናሉ بالبعث ሞቶ በመቀስቀስ بعد الموت ከሞት በኋላ። ይህ መቼ ነው የሚሆነው መቀስቀሱ? يوم القيامة ነው የሚሆነው። እያንዳንዱ የሰው ልጅ ሞቶ ቀብር ሲገባ የግሉ ቅያማ ቆመዋል ማለት እንችላለን። ቅያማ ሁለት አይነት ነው ያለው። القيامة الكبرى والقيامة الصغرى ተብሎ ይከፈላል። القيامة الكبرى ብሎ ማለት ዋናውና ትልቁ የሰው ልጆች ሁሉ ተሰብስበው አላህ ፊት የሚቆሙበት ቀን ነው። የውመ የቁሙ ናሱ ለረቢል ዓለሚን አናስ የሰው ልጅ በሙሉ እንስሳትም ጭምር ጂኖችም ጭምር ተሰብስበው አላህ ፊት የሚቆሙበት ቀን ነው። ይሄ አልቅያመቱል ኩብራ ይባላል። ሌላው ደግሞ አልቅያመቱ ሱግራ የሚባል አለ። ማንኛውም ሰው ሞቶ ቀብር ሲገባ ቀድ ቃመት ቅያመቱሁ ይባላል። ቀድ ቃመት ቅያመቱሁ የእሱ የግሉ ቅያማ ቆሟል ነው። መከራዎችን ስቃዮችን ያስተናግዳል ነው። ሞቶ እዛ እንደተቀበረ ሁለት መላኢኮች መጥተው ይጠይቁታል። ከዛ በኋላ ዳግም ወደ ነበረበት ይመለሳል። ይሄ ቅጽበታዊ የሆነ ለተወሰነ ጊዜ ብቻ ሐያቱ ነፍስያው ተመልሳ ሊቆይ ይችላል። ወይላ ተቀስቅሶ ቆሞ አጠቃላይ የሚኖረው የቅያማ ቀን ነው። ከሞተ በኋላ ማንም ተመልሶ ወደ አዱንያ ሊመጣ አይችልም። አንዳንድ ጊዜ ከሞተ በኋላ ከተቀበረ በኋላ ከ3 ቀን ከ4 ቀን በኋላ ወደ ቤተሰቡ ተመለሰ፣ ከቀብሩ ወጣ ኢላ አኺሪ ሲባል ይሰማል። ከሆነና ከተከሰተ ይሄ አልሞተም ነበር ነው። የልብ ችግር ኖሮበት አሊያ ደግሞ በተለያዩ ምክንያቶች ለተወሰነ ጊዜ ነፍሱ ቆማ ሊሆን ይችላል እንጂ የሰው ልጅ ሐቂቃውን ሞት ከሞተ በኋላ አይቀሰቀስም የቅያማ ቀን ካልሆነ በስተቀር። በዚህ ዕለት የተለያዩ የሚከሰቱ የሚታዩ ነገሮች አሉ። በቀኑ ብቻ ሞቶ መቀስቀሱ ብቻ ማመን በቂ አይደለም። ብዙ ሰዎች በዚህ ከማመናቸው ጋር ጸባያቸው የተበላሸ ሆነው የምናገኛቸውና ከማያምኑ ሰዎች ጋር የሚመሳሰሉት በዚህ ዕለት ያሉ የተለያዩ ነገሮችን ባለማመናቸውና ወይም ባለማወቃቸው ነው። ወቢኩል ማ አኽበረ አላሁ ቢሂ ሱብሓነሁ ሚን አህዋሊ ዛሊከ አልየውም አልሐቅ ያምናሉ። አህለ ሱና ወልጀማዓ ዲን ያላቸው ኢማን ያላቸው ሰዎች بكل ما أخبر الله به አላህ የነገረንን ነገር በሙሉ من أهوال ذلك اليوم በዚህ ቀን ያሉ እጅግ በጣም አስደንጋጭና ከበባድ ነገሮች ማለት ነው። أهوال ማለት ስቃይና መከራ ማለት ነው። اليوم الحق እውነት የሆነው ቀን ነው፣ መቼም የማይቀር የሰው ልጆች ሊያመልጡት ሊደበቁት ሊሸሸጉት የማይችሉ ዕለት ነው፣ መምጣቱ የማይቀር። በዚህ ቀን የሚከሰቱ የተለያዩ መከራና ስቃዮች አሉ። በዚህም ጭምር ማመን ነው። ቀኑ እንደዚሁ አለ ብቻ ቅያማ የሚባል ነገር አለ ተነስቶ መቆም አለ ብቻ ብለን ማመኑ በቂ አይደለም። ይህ ቀን ልዩ የሆነ ቀን ነው። ወእኽቲላፉ አሕዋል ልዒባድ ፊህ ወልኸልቅ በዚህ ቀን ውስጥ የሰው ልጆች የአላህ ባሮች እንደዚሁ ደግሞ መላው መኽሉቅ የተባለ በሙሉ እንስሳት ሳይቀሩ ማለት ነው አላህ ፊት ስብሓነሁ ወተዓላ ተሰብስበው እንደሚቆሙ ማመን ግዴታ ይሆናል። ይሄን ማመናችን ነፍሳችንን እንድንፈትሻት ለዚህ ቀን እንድንዘጋጅና በዚህ ቀን የሚያዋርዱ ነገሮችን እንድንጠነቀቅ ያደርገናል። አልኸልቅ ፍጥረት የተባለ በሙሉ እዛ ቦታ ላይ ይሰበሰባል። ወኢዘል ውሑሹ ሑሽረት እንስሳት ሁሉ አውሬዎች ሁሉ ሐሽር ይደረጋሉ፣ ተነድተው አላህ ፊት ይቆማሉ። አዱንያ ላይ ቀንድ ኖሯት ቀንድ የሌላትን በግ ወይም በሬ የወጉ እንስሳት ሁሉ ሳይቀሩ አላህ ፊት ስብሓነሁ ወተዓላ ተነስተው ቆመው የስራቸውን ያገኛሉ። ሐታ ዐቅል የሌላቸውና አድርጉ አታድርጉ ያልተባሉ እንስሳት እርስ በርሳቸው ከተበዳደሉ በዛ ቀን አላህ ዘንድ ስብሓነሁ ወተዓላ ሐቃቸውን ያገኛሉ። በዚህ ቀን የሰው ልጆች አሕዋል የኽተሊፍ ይለያያል። ከነሱ ውስጥ አላህ ስብሓነሁ ወተዓላ በጥላው ስር የሚያደርጋቸዋል። ከነሱ ውስጥም አላህ ስብሓነሁ ወተዓላ በረሕመቱ ስር አድርጓቸው ላ የስመዑነ ሐሲሰሃ ወሁም ፊ መሽተሀት አንፉስሁም ኻሊዱን ላ የሕዙኑሁሙል ፈዘዑል አክበር እጅግ በጣም ትልቁ ድንጋጤ እነሱን ግን አያስደነግጣቸውም የተባለላቸው ሰዎች አሉ። አንጻሩ ደግሞ በአፍጢማቸው የተጎተቱ በላባቸው እስከ አፋቸው ድረስ ተረጉመው መሸሻ ጠፍቷቸው ያ ለይተኒ ኩንቱ ቱራባ የሚሉ ሰዎችም አሉ። ፊማ የረውነሁ ወየልቀውነሁ ሁናሊክ የሰው ልጆች ይለያያሉ። ፊማ የረውነ የሚያዩትን በተመለከተ፣ ወየልቀውነሁ የሚገጥማቸውን በተመለከተ፣ ሁናሊክ እዛ ቦታ ላይ ፊ ዛሊከ ልየውም ልሃኢል በዚህ በከባዱ ቀን በአስቸጋሪው ቀን ላይ ማለት በዚህ ቀን ላይ ያለው አሕዋል በሙሉ አዱንያ ካለው የተለየ ነው። የውሙን ለይሰ ከልአያም እንደ አዱንያ ቀኖች አይደለም። የቅያማ ቀን ውስጥ ላይ ብዙ መከራዎችና ስቃዮች አሉ። በአዱንያ ላይ የሰው ልጆች ተረዳድተው ተደጋግፈው ተዋደው ሊኖሩ ይችላሉ። ያኔ ግን የፍሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ አባት ከልጁ፣ ልጅ ከአባቱ፣ ባል ከሚስቱ፣ ወዳጅ ከወዳጁ የሚሸሽበት ዕለት ነው። በዚህ ቀን ውስጥ የተለያዩ ነገሮች አሉ። من أخذ الكتاب بالأيمان والشمائل የሰው ልጆች መጽሐፋቸውን መዝገባቸውን የተወሰኑት بالأيمان በቀኝ እጆች ይቀበላሉ። ሌሎች ደግሞ والشمائل በግራ እጆች ይቀበላሉ። والإجابة عن المسائل የሚጠየቁ ጥያቄዎችም መልስ የሚሰጥበት ቀን ነው። አዱንያ ላይ ሰዎች ቢጠየቁ አልችልም ብለው ሊመልሱ ይችላሉ። ዝምም ሊሉ ይችላሉ። ያልሆነ መልስም ሊሰጡ ይችላሉ። አታለውና ኮርጀው መልስ ሊሰጡ ይችላሉ። ያኔ ግን መመለስም ግዴታ ነው። መልሱም ደግሞ ትክክለኛ ሊሆን ይገባል። ካልሆነ ግን ውጤቱ ከሳራና ውርደት ነው። ይህ የሚሆነው ሙሐሰባ ላይ ነው። የስራ መዝገብ በቀኝ ወይም በግራ የሚሰጠው፣ ለጥያቄዎች መልስ የሚሰጠው የሰው ልጆች ሒሳብ በሚሰሩበት ጊዜ ነው። አላህ ስብሓነሁ ወተዓላ ይህን ሓል በቁርአኑ አያዎች ነግሮናል። ፈአማ መን ኡቲየ ኪታበሁ ቢየሚኒህ ፈሰውፈ ዩሓሰቡ ሒሳበን የሲራ። የሥራ መዝገቡን በቀኝ እጁ የተሰጠ ሰውማ ቀለል ያለ ሒሳብን ይተሳሰበዋል ጌታውን። ወደ ቤተሰቦቹም ተደስቶ ይመለሳል። የሥራ መዝገቡን በግራ እጁ ወይም ደግሞ አዙረው በስተኋላ የሰጡት ሰውማ ፈሰውፈ የድዑ ቱቡራ ተዋረድኩኝ እያለ ይጮሃል፣ እሳት ውስጥም ይገባል ብሏል አላህ ሱብሓነሁ ወተዓላ። ኢዘን ያለው ከሁለት አንዱ ነው፣ ወይም በቀኝ ነው ወይም በግራ ነው። አንዳንዴ በግራ የሚሰጣቸው ሰዎች ከኋላ አዙረው እጃቸውን አጥፈው ሊሰጧቸው ይችላል። አማ መን ኡትየ ኪታበሁ ቢየሚኒህ ፈየቁሉ ሃኡም እቅረኡ ኪታቢየ። ስራ መዝገቡ በቀኝ እጁ የተሰጠውማ ደስታውን መቆጣጠር አቅቶት እንኩ መጽሐፌን አንብቡልኝ፣ እኔ ሂሳብ ሙሉ በሙሉ ተሳክቶልኛል አልፌያለሁ ብሎ ድምፁን ጮክ አድርጎ ደስታውን ለሰዎች ያጋራል። በተቃራኒው ደግሞ ግራ እጁ የተሰጠ ሰው ያ ለይተኒ ለም ኡተ ኪታቢየህ፣ ምን ነው መጽሐፌን ባልተሰጠሁኝ ይላል። ለራሱም ያፍራል አይደለም ለሰዎች እንደፊተኛው ለመናገር ቀርቶ ስራውን ራሱ እንኳ ባላየሁት ብሎ ይመኛል። ወለም አድሪ ማ ሒሳቢያ፣ ውጤቴ ምን እንደሆነ ባላቅ ይሻለኝ ነበር ይላል። ያ ለይተሃ ካነት አልቃዲያ፣ ሞቼ ቀብር ውስጥ ያሳለፍኩት ህይወት የመጨረሻዬ ቢሆን ይሻለኝ ነበር፣ አፈር ሆኜ ብቀር ይሻለኝ ነበር ይላል። ይህ እያንዳንዱን የሰው ልጅ ወደፊት ሊገጥመን እንደሚችል በማወቅ እያንዳንዱን የምንሰራውን ስራ መዝገብ ላይ የሚያሰፍሩ መላኢኮች እንዳሉ በማወቅ ነፍስያችንን መቆጣጠር፣ ኸይሩን መስራት፣ ከሸሩ መጠንቀቅ ግድ ይላል። የሰው ልጅ በጣም ይገርማል። የሚሰራውን ስራ የሚመዘግቡ መላኢኮች ደሞዝ ቢጠይቁት አሊያ ደግሞ የሚጻፍበትን ብዕር ወይም ደግሞ መጽሐፍ ከሱ ገንዘብ ቢሆን የሚጠቀሙት ከብዙ ንግግሮችና ድርጊቶች ይታቀብ ነበር አሉ። ነገር ግን ዛሬ ምንም ስለማይከፍል የፈለገውን ይናገራል፣ የፈለገውንም ይሰራል። የቅያማ ቀን ግን የዘራውን ሁሉ ያጭዳል። ነስአሉላህ አን ዩየሚነ ኪታበና ወዩየሲረ ሒሳበና። እንደዚሁ እዚህ ቀን ካሉ ነገሮች አንዱ ኢላ ሳኢር ዘላዝሊ ወልበላብል፣ ሌሎችም ዘላዝሎች አሉ። የሰው ልጅን የሚያንቀጠቅጡ የሚያርበተብቱ ነገሮች አሉ፣ ጭንቆች አሉ፣ መከራዎችም አሉ። አልመውዑደቲ ፊ ዛሊከ አልየውም አልዐዚም፣ በዚህ እጅግ በጣም ትልቅ በሚባልና አደገኛ በሚባለው ቀን ውስጥ ይከሰታሉ ተብሎ የተነገሩ አላህ ስብሓነሁ ወተዓላ ዋዕድ ቃል ገብቷል፣ ተናግሯል። የቅያማ ቀን ላይ የተለያዩ የሚከሰቱ ነገሮች እንዳሉ ነግሮናል። ምድር እንዳልነበረች ተቀያይራ፣ ሰማይ እንዳልነበረች ተቀያይራ፣ መላኢኮች የሰው ልጆችን ከዙሪያቸው ከበዋቸው አላህ ስብሓነሁ ወተዓላ ከሱ በሚሄድ መልኩ ሊፈርድ መጥቶ የሰው ልጆች ማምለጫ መሸሻ በሌለበት ሁኔታ ወጥ የሆነ ሜዳ ላይ ተሰብስበው ወልሙቃም አልሃኢል እጅግ በጣም ከባድ የሆነ መቃም መውቅፍ ሁኔታና አጋጣሚ ማለት ነው። የተለያዩ ቦታዎች ላይ ቆመን ደንግጠን ተርበትብተን ሊሆን ይችላል፣ ፈርተን ሊሆን ይችላል። ላኪን ከየትኛውም ከገጠመን አስፈሪ ነገር በላይ ፊት ለፊታችን ያለው የቅያማ ቀን መውቅፍ ነው። በአዱንያ ላይ አላህ ያዘው ነገር ላይ ቀጥ ብሎ የቆመ አኺራ ላይ ይህ መውቅፍ አይከብደውም። للعبد موقفان ይላሉ ኢብኑል ቀይም ረሒመሁላህ ተዓላ። የሰው ልጅ ሁለት መውቅፍ ነው ያለው። የመጀመሪያውን መውቅፍ አቋቋም ያስተካከለ ቀጥሎ ያለው የአኺራው ይቀልለታል። አዱንያ ላይ ያለው መውቅፉ የተወላገደ ከሆነና ቀጥ ያላለ ከሆነ አኺራ ላይ መቆም ይከብደዋል። አዱንያ ሐላልና ሐራም ላይ ቀጥ ያለ ሰው፣ ሶላቱን ሲሰግድ ቀጥ ብሎ የቆመና ልቡን የሰበሰበ ሰው አኺራ ላይ አርደል ማሕሸር ላይ ቅያማ ሜዳ ላይ መቆም ብዙም አይከብደውም። አላህ ያቀልለታል። ፈሰውፈ ዩሓሰቡ ሒሳበን የሲራ ተብሏል። ቀለል ያለን ሒሳብ ይተሳሰባል። ሳይተሳሰብ የሚያልፍ ማንም የለም። ዓርድ ያስፈልጋል። ለእያንዳንዱ የሰው ልጅ ዓርድ ይደረግለታል። በዚህ ቀን ይሄን አድርገሃል፣ በዚህ ቀን እንዲህ አድርገሃል። ይሄ ነው ፈሰውፈ ዩሓሰቡ ሒሳበን የሲራ። አማ ይሄን ለምን አደረክ፣ ይሄን ለምን አደረግሽ፣ ይሄን ለምን አልክ፣ ይሄን ለምን አልሽ የተባለ ሰውማ መን ኑቂሸል ሒሳበ ዑዚበ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሒሳብ ላይ ኒቃሽ የገጠመው ሰው ለምን አረክ፣ ማድረግ አልነበረብህም፣ በዚህ ቦታ እንዲያርገሃል የተባለ ሰው ይቀጣል ብሏል ዐለይሂ ሰላቱ ወሰላም። ሒሳብ የሲር የሚባለው ይሄን አርገሃል፣ ይሄንም አርገህ ነበር፣ ይሄን ማድረግ ያለብህ ትተህ ነበር እያለ አላህ አዱንያ ላይ ዝም እንዳልኩህ አሁንም ምሬሃለሁ ብሎ ያሳልፈዋል ነው። ወበረዙ ሊላሂ ጀሚዓ ወተራ አልሙጅሪሚነ የውመኢዝን ሙቀረኒነ ፊል አስፋድ ሰራቢሉሁም ሚን ቀጢራን ወተግሻ ውጁሃሁም ናር ብሏል አላህ ስብሓነሁ ወተዓላ። ሙህጢዒን ሙቅኒዒ ሩኡሲሂም አይናቸውን ወደ ላይ ያገጣሉ፣ ጭንቅላታቸውን ወደ ላይ ከፍ ያደርጋሉ፣ ይፈዛሉ። እንደዚሁ በዚህ ቀን ካሉ ነገሮች አንዱ ሚነ ሲራጥ ወልሚዛን፣ ሲራጥና ሚዛንም እንዳለ ያምናሉ። አላህ ስብሓነሁ ወተዓላ የሰው ልጆችን ከተፈጠሩበት ጊዜ ጀምሮ ጀነት እስኪገቡ ድረስ በፈተናዎች እንዲለዩ ያደርጋል። የተለያዩ ፈተናዎች ይፈራረቁባቸዋል። ገና የሰው ልጅ ከእናቱ ሆድ ሲወጣ ሸይጣን መጥቶ በጥፊ እንደሚመታው ረሱል ዓለይሂ ሰላቱ ወሰላም ተናግሯል። ጦርነቱ ጀምሯል ማለት ነው። ከዛ በኋላም ከአዱንያ ሲሰናበት ሁሉ ጣረሞት ላይ በተለያየ መልኩ እንደሚፈትነው ተነግሯል። ቀብር ላይም ፈተና ይጠብቀዋል። ከቀብሩ ሲወጣና የተለያዩ አርደል ማሕሸር ላይ ባዕት ላይ የሚገጥሙት ነገሮችም ሁሉም ፈተና ናቸው። የፈተናዎች መጨረሻ ሲራጥ ነው የሚሆነው። ሲራጥን በሰላም ተሻግሮ ቀንጠራንም አልፎ ጀነት የገባ ሰው ፈተናውን አልፏል ማለት እንችላለን። ከዛ በፊት ግን ማንም ኩራት ሊሰማውና በራሱ ሊተማመን አይገባም። ይህ ፈተና አዳራሽ ውስጥ ነው ያለነው። ኢማም አሕመድ ረሒመሁላህ ተዓላ ረሕመተን ዋሲዓ ጣረሞት ላይ ሆነው ላ ይሉ ነበር በተደጋጋሚ ላ፣ ልጆቻቸው ላኢላሃ ኢለላህ በል እያሏቸው፣ እሳቸው ግን ላ ይላሉ። ልጆች በጣም ተደናግጠው ሳለ ኢማሙ ትንሽ መለስ ሲያደርጋቸው እኛ እኮ ደነገጠን ላኢላሃ ኢለላህ በል እያልነህ ላ እያልከን ነበር ሲሏቸው፣ እኔ ንግግሬ ከእናንተ ጋር አልነበረም ከሸይጣን ጋር ነበረ። ፉተኒ ያ አሕመድ ፉተኒ ያ አሕመድ እያለኝ ነበር። አመለጥከኝ፣ አንዴ እንኳ ሳልፈተነህ አመለጥከኝ እያለኝ ነበረ። እኔ ደግሞ ላ ባዕዱ ያልኩት ነበር። ላ በፍጹም አላመለጥኩህም፣ አሁንም ልትፈተነኝ ትችላለህ እያልኩኝ ነበር። ይሄው ሼኽ ናቸው። እረፍት መቼ ነው? ደስታ ራሓ መቼ ነው ሲባሉ ዒንደ አወሊ ቀደሚን የደዑሃ ፊል ጀና ያሉት። እረፍት ያለው ራሓ ያለው ሙሉ ደስታ ያለው አዱንያ ላይ የሆነ ነገር ሲያገኙ፣ ያሰቡት ሲሳካላቸው፣ የተመኙት ሲሟላላቸው ይመስላቸዋል ሰዎች። ምንም ያሰቡት ቢሳካና በደስታ በተድላ በራሓ ቢኖር ሙእሚኖች ዘንድ ትክክለኛ ራሓ ያለው መቼ ነው? ኢማም አሕመድ እንዳሉት عند أول قدم تضعها في الجنة፣ ጀነት ላይ አንድ ብሎ እግር ማሳረፍ ሲጀመር ነው። ከዛ በፊት ምንም ይባል የለም፣ ራሓ የሚባል ነገር የለም። ኢዘን የፈተናዎች ድልድይ ከአዱንያ ጀምሮ ሌላ ጫፉ ያለ የት ነው? አኺራ ሲራጥ ላይ ነው ያለው።
ሲራጥ ላይ በሰላም መሻገር የቻለ ፈተናውን አልፏል። ሲራጥ ብሎ ማለት ከሰይፍ የሰላ ከፀጉር የረቀቀ ጀሀነም ላይ የሚዘረጋ መሸጋገሪያ ድልድይ ማለት ነው። የሰው ልጆች የቅያማ ቀን በስራቸው ጥንካሬ መሰረት የሚያልፉበት ድልድይ ነው። በኢማኑ በተቅዋው በስራው ጠንካራ የሆነ ሰው እንደ መብረቅ፣ እንደ አውሎ ንፋስ፣ እንደ ፈጣን ፈረስ ኢላ አኺሪህ ያልፋሉ። ከእነሱ ውስጥም በዳዴም ያልፋል፣ የተንገዳገደም ያልፋል፣ የሚወድቅም አለ። ኢማሙ አልቡኻሪ ወሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የቅያማ ቀን ዩድረቡ ሲራጡ በይነ ظህረይ ጀሀነም፣ ሲራጥ በጀሀነም ጫፍና ጫፍ ላይ ይዘረጋል። እኔና ኡመቴ መጀመሪያ የምናልፍ እንሆናለን። ከዛ በኋላ ሌሎች ኡመቶች ያልፋሉ። በዛ ቀን ማንም አይናገርም ከረሱሎች በስተቀር አሉ ነቢ ሰላቱ ወሰላም። ሁሉም መከራውና ስቃዩ ዝም ያስብለዋል። መናገር የፈለገ በጭንቅና በመከራ ውስጡ ተሞልቶ ታፍኖ ሳለ መናገር ግን አይችልም። ረሱሎችም ሲናገሩ ሌላ የሚያወሩት ነገር የላቸውም። የሚሉት ምን ብቻ ነው? አላሁመ ሰልም ሰልም፣ አላሁመ ሰልም ሰልም፣ ጌታዬ ሆይ አድነን አድነን ነው የሚሉት። ሌላ ነገር አይናገሩም። ኢዘን ነቢያት ጸጥ የሚሉበት ቀን ነው። ነቢያትም ጭምር የሚፈሩበት ቀን ነው። አደም ይፈራል፣ ሂዱ ወደ ኑህ ይላል። ኑሕም ይፈራሉ፣ ሂዱ ወደ ኢብራሂም ይላሉ። ኢብራሂምም ይፈራሉ፣ ሂዱ ወደ ሙሳ ይላሉ። ሙሳም ይፈራሉ፣ ሂዱ ወደ ዒሳ ይላሉ። ዒሳም ይፈራሉ፣ ሂዱ ወደ ሙሐመድ ይላሉ። ኢዛ ኻፈ ሃኡላ ማ ለና ላ ነኻፍ። ሐቂቃ እነዚህ አላህ ዘንድ ቅርብ የሆኑ የአላህን ዐዘማ የሚያውቁ ለአላህ ብለው የተለያዩ መከራና ስቃዮችን የተጋፈጡ ሰዎች የሚፈሩበት ቀን ነው። ህፃናት የሚሸብቱበት ቀን ነው። ሐቂቃ እንስሳት ሁሉ አላህ ፊት ተነስተው ቆመው ሙከለፍ ያልሆኑ ማስጠንቀቂያ ያልደረሳቸው እንስሳት ሁሉ ባጠፉት ጥፋት የስራቸውን የሚያገኙበት ቀን ነው። ፈከይፈ ነሕኑ አልዑቀላ አልሙኻጠቡን አልሙከረሙን፣ አላህ ወለቀድ ከረምና በኒ አደም ብሏል። ከተከረሙበት ነገር አንዱ አቅል ነው። አቅል የተሰጠን ለዛ ቀን የሚጠቅምና የሚጎዳውን ለይተን እንድናቅበት ነው። إذن ወላ የተከለሙ የውመኢዝን ኢላ ሩሱል አሉ ነቢ ሰላቱ ወሰላም። በዛ ቀን ረሱሎች እንጂ ማንም አይናገርም ነው። ረሱሎችም ሲናገሩ ያለ የሌለውን አይደለም የሚናገሩት። ንግግራቸው አንዱና አንድ ብቻ ነው። ጭንቃቸውን የሚያሳይ ነው። ይህም አላሁመ ሰልም ሰልም ነው። በሰላም አሻግረን በሰላም አሻግረን እያሉ ለራሳቸውና ለኡመታቸው ነው የሚጨነቁት። እንዲሁ በሌላኛው ሐዲታቸው ነቢ ሰላቱ ወሰላም ያሉ ከዛም ድልድዩ ይመጣል አሉ ነቢ ሰላቱ ወሰላም፣ በጀሃነም ላይም ይዘረጋል አሉ። ድልድይ ምንድን ነው ብለን ጠየቅናቸው ይላሉ ሰሐቦች። ቃለ መድሐዘቱን መዚለህ፣ የሰው ልጆችን ያንሸራተተ ያዳለጠ የሚጥል ነገር ነው። ጫፍና ጫፉ ላይም መንጠቆዎች አሉ አሉ ረሱል ሰላቱ ወሰላም። እሾህ የሚመስሉ ነገሮች አሉ። ከዛ ላይ እንደ መብረቅ የሚያልፍ ሰው አለ፣ እንደ ንፋስ የሚያልፍ ሰው አለ፣ እንደ ፈጣን ፈረስ የሚያልፍ ሰው አለ። በሰላም የሚሻገርም አለ፣ ተቦጫጭቆ ተደናግጦ የሚያልፍም አለ፣ እዛ ውስጥ የሚፈጠፈጥም አለ አሉ ረሱል ሰላቱ ወሰላም። መጨረሻውን ከመሄድ አቅቶት እንደ ደመና እየተጎተተ እየተሳበ የሚያልፍም ሰው ይኖራል ይላሉ። ኢዘን ይህ አንዱ ቅያማ ላይ ከሚገጥሙ ነገሮች መሃል አንዱ ነው፣ ሲራጥ ነው። ሲራጥን የማይሻገር ማንም የለም። ሲራጥን የማይሻገር ማንም የለም። የተዘረጋው ጀሀነም ላይ ነው። ርዝመቱና ስፋቱ 100 ዓመታትን የሚያስኬድ ነው። ርዝመቱና ስፋቱ 100 ዓመታትን የሚያስኬድ ነው። ከስር ያለው እንዲሁ በሜትሮች የተገደበ ጉድጓድ አይደለም ወይም ሜዳ አይደለም።
ከዚህ ስር ያለው ናሩላሂ አልሙቀዳ አለቲ ተጠሊዑ ዐለል አፍኢዳ፣ የሰው ልጆችን ሰውነታቸውን ስጋና አጥንታቸውን በልታ ልባቸው ላይ መርዟ የሚዘልቅ የሆነችው እሳት ነው ያለችው። ከስር የሚገጥመን ድንጋይ ውሃውን ካሆኑ አዱንያ ድልድይ ላይ የተሻገረን ሰዎች ይፈራሉ፣ ይንቀጠቀጣሉ። ያውም የአዱንያ ድልድይ ከፌሮ፣ ከሲሚንቶ፣ ከድንጋይ፣ ከእንጨት የተሰራ ነው። የአኼራው ድልድይ ከፀጉር የቀጠነ እንደሆነ ነቢ ዓለይሂ ሰላቱ ወሰላም ነግረውናል። ከዚህ አስደንጋጭ ሓልና መከራ ማለፍ የሚቻለው መዳን የሚቻለው በአልኢማን ወልዐመል አሷሊሕ ነው። የሰው ልጆች በኢማናቸው ልክ ነው፣ በዲናቸው ልክ ነው ሲራጥ ላይ የሚያልፉት። እንደ ደመና እየተጎተቱ የሚያልፉት አዱንያ ላይ ኸይር ስራ ላይ እንደ ደመና የሚጎተቱ ናቸው። እዛን አዱንያ ላይ ለአላህ ሱብሓነሁ ወተዓላ ትእዛዝ፣ ለረሱል ትእዛዝ ፈጣን ምላሽ የሚሰጡ አኼራ ላይ ፈጥነው ማለፍ ይችላሉ ነው። አዱንያ ላይ ለአላህና ለረሱል ትእዛዝ ተገዥ ከመሆን ወደ ኋላ የሚሉ፣ የሚጎተቱ፣ የሚተኙ አኼራ ላይም ሲራጥ ላይ ተመሳሳይ ሁኔታ ይኖራቸዋል። ሙእሚኖች በሰላም ሲራጥን ካለፉ በጀነትና በሲራጥ መሃል ቀንጠራ የሚባል ነገር አለ። ይህም ኢማሙ አልቡኻሪ ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ያሉ يخلص المؤمنون من النار فيحبسون على قنطرة بين الجنة والنار فيقص لبعضهم من بعض مظالم كانت بينهم في الدنيا حتى إذا هذبوا ونقوا أذن لهم في دخول الجنة فوالذي نفس محمد بيده لأحدهم أهدى بمنزله في الجنة منه بمنزله كان في الدنيا። የአላህ ባሮች ሙእሚኖች እንደየደረጃቸው ሲራጥን ከተሻገሩ በኋላ በሲራጥና በጀነት መሃል ለተወሰነ ጊዜ ይቆማሉ። ቀንጠራ የሚባል ሌላ መለስተኛ ድልድይ ይጠብቃቸዋል። እዛ ቦታ ላይ እርስ በርሳቸው የተበዳደሉት በደል ካለ በደሉ ይካካሳል። ፈዩቀሱ ሊበዕድህም ሚን በዕድ አሉ። ሙእሚን ወንድም ሙእሚን ወንድሙን አሊያ እህት እህቷን አሊያ እህት ወንድሙን ወንድም እህቱን በድለው ከሆነ እዛ ቦታ ላይ ይካካሳሉ ነው። በአዱንያ ላይ ማንንም አስቀይሞ በድሎ ዝም ብሎ ጀነት መግባት የለም። አዱንያ ተገናኝተው አፍ ካልተባባሉ አላህ አኼራ ላይ ያገናኛቸዋል። ነዓም እንደ ካፍሩ እንደ ፋሲቁ ነገሩ አይጠብቅም፣ ድነዋል ወሊላሂ አልሐምድ። ነገር ግን ጀነት ሲገቡ ውስጥ ላይ ቅሬታ ይዞ መግባት የለም ነው። አዱንያ ላይ በሆነ ባልሆነው ሸይጣን የሰው ልጆችን ያቀያይማል። አብረው እየኖሩ አብረው እየተገናኙም እየተዋደዱም ጭምር ውስጥ ላይ ግን አንዳንድ ነገሮች ሊኖሩ ይችላሉ። በሆነች ነገር ጥቃቅን በሚባሉ ነገሮች እዚህ ግባ ማይባሉ ጥቃቅን ነገሮች ንጹህ ሊሆን የሚገባውን ልብ ያቆሹታል፣ ቅም ይዛሉ። ነገር ግን አኼራ ላይ ቅም የሚይዝ ልብ የለም። ጀነት የገባ ልብ ሁሉ ከወተት የበለጠ ነጭ ነው፣ ንጹህ ነው። ልክ እንደ አዱንያ ህፃናት ልብ ማለት ነው። ከዛም የተሻለ ነው። ህፃናት አሁን ተጣልተው ወዲያውኑ ገና እንባቸው ሳይደርቅ ዞር ብለው አብረው ይጫወታሉ። ወሀከዛ የሙእሚኖች ልብ አኼራ ላይ እንደዛና ከዛ የበለጠ ሳፊ ነው፣ ንጹህ ነው። ስለዚህ አዱንያ ላይ የነበረው ነገር አብሯቸው እንዲገባ ስለማይፈልግ አላህ ምን ያደርጋል? በጀነትና በሲራጥ መሃል ቀንጠራ ላይ ያቆማቸዋል። እየጸዱ ይገባሉ። የነቢ ሁሉ አገላለጽ እዚህ ጋር በጣም ዐጂብ ነው። ቃል ኢዛ ሁዚቡ ወኑቋል። ኢዛ ሁዚቡ ልክ ሲስተካከሉና ወኑቁ ሲጸዱ ኡዚነ ለሁም ፊ ድኹሊል ጀና ጀነት እንዲገቡ ይፈቀድላቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ትንሽም ብትሆን ቆሻሻ ይዞ ጀነት አይገባም ነው። ጀነት የሰላም ሀገር ናት፣ የደስታ ሀገር ናት፣ ንጹህ የሆነች ሀገር ናት። ንጹህ የሆኑ ሰዎች እንጂ አይኖሩባትም ነው። ነስአሉላህ አን ላ የሕሪመና ብሱኢ ማ ዒንደና። ፈወለዚ ነፍሱ ሙሐመድን ቢየዲሂ ነፍሴ በእጁ ባለችው የሙሐመድ ነፍስ በእጁ ባለችው በአላህ እምላለሁ አሉ ነቢ ሰላቱ ወሰላም። ሲራጥን ተሻግረው ቀንጠራን አልፈው ጀነት መግባት ሲፈቀድላቸው እያንዳንዱ ጀነት የሚገባ የአላህ ባሪያ አላህ ያዘጋጀለትን ቤት ያውቃል፣ የአዱንያ ቤቱን ከሚያውቀው የበለጠ አሉ ረሱል ሰላቱ ወሰላም።
ምንም ያክል ጊዜ ከሀገር ርቀን ብንኖር ወደ ትውልድ ሀገራችን ወይም ደግሞ ለረጅም ዓመት ወደ ኖርንበት ሀገር ስንመለስ መንገዱ ቢቀየር፣ ግንባታዎች ቢበዙ ሰው ቤቱን አያጣም አይደል እንዴ? አኺራ ላይ ረሱል ሰላቱ ወሰላም ሲራጥን ተሻግረው ቀንጠራን አልፈው ተፈቅዶላቸው ጀነት ሲገቡ لأحدهم أهدى بمنزله في الجنة منه بمنزله كان في الدنيا፣ አዱንያ ላይ የነበረው ቤቱን ከሚያውቀው የበለጠ አኼራ አላህ ለሱ ያዘጋጀውን ሙልክ ያዘጋጀውን ሀብትና ንብረት ቤቱን ያውቃል። ቀጥታ ሄዶ ይገባል ነው። ገና በሩ ጋር ሲደርስ አላህ ያዘጋጀለት የጀነት ቤተሰቦቹ በጉጉት ይጠብቋቸዋል ነው። ይህ ሐቂቃ እንዲሁ በከንቱ በቀላሉ በምኞት ብቻ የሚገኝ ነገር አይደለም። لمثل هذا فليعمل العاملون ብሏል አላህ ሱብሓነሁ ወተዓላ ሱረቱ አሷፋት ላይ ጀነትና ጸጋዎቿን ከነገረን በኋላ ምን ይላል? لمثل هذا فليعمل العاملون፣ ለእንዲህ አይነቱ ጸጋ መስራት የሚፈልጉ ሰዎች ይስሩ ነው። የጀነት ኒዕማ የጀነት ጸጋ ከአላህ ረሕመት ጋር ማለት ነው በስራ ነው የሚገኘው። ጀዛአን ቢማ ኩንቱም ተዕመሉን ኡድኹሉል ጀነተ ቢማ ኩንቱም ተዕመሉን ኢላ አኺሪህ። እንደዚሁ በዚህ ቀን ከሚከሰቱ ነገሮች አንዱ ሚዛን ነው። ቃለ ረሒመሁላህ ተዓላ ሚነ ሲራጢ ወልሚዛን። ሚዛን አህለ ሱና ወልጀማዓ እንደሚያምኑት ሁለት ጫፍ ያለው የሰው ልጆች ራሳቸው፣ የሰው ልጆች ስራቸው፣ የሰው ልጆች የስራ መዝገባቸውም ጭምር የሚመዘንበት ሚዛን ነው። ሚዛን የሚባል ነገር እንዳለ በቁርአን፣ በሐዲስ፣ በኢጅማዕ አህለ ሱና ወልጀማዓ የተረጋገጠ ነገር ነው። አላህ በተከበረው ቁርአኑ ወነضዑ ልመዋዚነ አልቅስጠ ሊየውም አልቂያማ ፈላ ቱዝለሙ ነፍሱን ሸይአ፣ የቅያማ ቀን ትክክለኛውን ሚዛን እናስቀምጣለን አለ አላህ ሱብሓነሁ ወተዓላ። አዱንያ ላይ ሚዛን ይኖራል። ፍትህ የጎደለው ሚዛን ሊሆን ይችላል። የቅያማ ቀኑ ሚዛን ግን አልሚዛን አልሐቅ ብሏል፣ አልቅስጥ ብሏል። ትክክለኛ የሆነውን ሚዛን ማንም የማይበደልበትን ቅንጣቱን እንኳ ማያዛባውን ሚዛን እናስቀምጣለን። የትኛዋም ነፍስ ምንም አትበደልም አለ። ፈላ ቱዝለሙ ነፍሱን፣ የትኛዋም ነፍስ አትበደልም አለ። የትኛዋም የካፍርም የሙስሊም ሸይአን ምንም አይነት ዙልም አለ ማንም አይበደልም። በደል ሊደርስባቸው የሚችሉ ሰዎችን በተመለከተ ነው። ማንም አይበደልም። ካፍር ነበርክ ብሎ አላህ አይበደለው። የሰራውን ብቻ ነው የሚሰጠው። ባልሰራው አላህ አይቀጣውም። ሸይአን ደግሞ የዙልሙን አይነት ነው። ትንሽ ዙልም ከሆነ ችግር የለውም አይባልም። ትንሽ ብትበደልም አንተ ቻል ይባላል። አዱንያ ላይ አዎ ተበደልሃል፣ ግን ቻለው ትንሽ ነው ይባላል። ለአኺራ ላይ እንደሚባል ነገር የለም። ሸይአ አንዳችን ነገር ምንም ነገር ማንም አይበደልም። ወኢን ካነ ሚስቃለ ሐበትን ሚን ኸርደል አተይና ቢሃ አለ አላህ ሱብሓነሁ ወተዓላ። ሰናፍጭን የሚያክል ጎመንዘርን የሚያክል እንኳ ነገር ለምን አይሆንም ካለበት እናመጣዋለን አለ አላህ ሱብሓነሁ ወተዓላ። ኸይር ከሆነ የኸይር ሚዛን ላይ ይቀመጣል። ሸር ከሆነ የሸር ሚዛን ላይ ይቀመጣል። የሰው ልጆች የሰሩትን በሙሉ ያዩታል። ونشر الصحف التي فيها مثاقيل الذر من الخير والشر ይላል። مثاقيل الذر مثاقيل جمع مثقال ነው። مثاقيل የሚመዝኑ ነገሮች الذر ጎመንዘር ፍሬን የሚያክልን ነገር ሚዛን ያላቸው ነገሮችም ይመጣሉ። ኸይርም ይሁን ሸር ነው። فالله سبحانه وتعالى قال وإن كان مثقال حبة من خردل፣ خردل ማለት ሰናፍጭ ማለት። ይሄን እንኳ የሚያክል ሚዛን ያለውን ነገር እንኳ ቢሰራ ኸይርም ከሆነ ሸርም ከሆነ እናመጣዋለን ነው። وكفى بنا حاسبين፣ وكفى بنا حاسبين ምንም ሂሳብ የሚሰሩ የሚተሳሰቡ የተሰራውን ሁሉ የተመዘገበውን ሁሉ ጠንቅቆ የሚያውቁ ሰዎችን መሰብሰብ አያስፈልግም፣ እኔ በቃለሁ አለ አላህ ሱብሓነሁ ወተዓላ። ታዲያ የሰው ልጆች እንደሚመዘኑ ካወቁ፣ የስራቸው መዝገብ ሚዛን ላይ እንደሚቀመጥ ካወቁ፣ ራሳቸውም ጭምር ሚዛን ላይ እንደሚቀመጡ ካወቁ የመልካም ስራ ሚዛናቸው እንዲያመዝንላቸው ጥረት ሊያደርጉ ይገባል። ሚዛን አለ ብቻ ብሎ ማመኑ በቂ አይደለም። ይሄ የምንናገረው የምናምነው ነገር ነው። ከሚዛኑ በኋላ ያለው ነገር ሊያሳስበን ይገባል። ቃል አላህ ፈመን ተቁለት መዋዚኑሁ ፈኡላኢከ هم المفلحون። فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون تلفح وجوههم النار وهم فيها كالحون። ከሚዛኑ በኋላ የሰው ልጆች ለሁለት ይከፈላሉ። በሚዛኑ መሰረትም ደረጃቸው መመለሻቸው ይወሰናል። فمن ثقلت موازينه የመልካም ስራ ሚዛኑ በልጦ የተገኘለት ሰው فأولئك هم المفلحون የዳኑ የሚባሉ እነዚህ ናቸው። ድነዋል የሚባሉ ስኬት ላይ ደርሰዋል የሚባሉ እነሱ ናቸው። ለአኺራ ላይ የመልካም ስራ ሚዛኑ ከሸር ሚዛኑ ከሸር ስራው በልጦ የተገኘለት ሰው فقد فاز فوزا عظيما فقد فلح فلاحا لا شقاء بعده أبدا። أما من خفت موازينه ሸሩ በልጦ የተገኘ እንደሆነና ከኸይር ስራው ሸር ስራው ትልቅ ሆኖ የተገኘ ሰው فأولئك الذين خسروا أنفسهم ነፍሳቸውን፣ ንብረታቸውን፣ ጀነታቸውን፣ ነዒማቸውን የከሰሩ እነሱ ናቸው። في جهنم خالدون ጀሀነም ውስጥም ዘዋሪዎች ናቸው። ሐቂቃ ከሳራ ይሄ ነው። አዱንያ ላይ ሰዎች ከሳራን ይፈራሉ፣ ከከሳራ ይጠነቀቃሉ። ላለመክሰር ሐራም ላይ ሁሉ ይወድቃሉ። እገሌ ከሰረ ሲባልም ይደነግጣሉ። ላክን ይሄ አዱንያዊ ከሳራ ነው። አዱንያዊ ከሳራ ነው። ብዙም አይጎዳም። 50፣ 60፣ 70 ዓመት ነው። እንደፈለገ ባይበላ ባይጠጣ በሆነ መልኩ ሳይበላ ሳይጠጣ አይኖርም። ከስረሃልና ከእንግዲህ አልረዘቀህም አይለውም አላህ ሱብሓነሁ ወተዓላ። ከየትም ረዝቀዋል። ድቅድቅ ያለ ጨለማ ውስጥ ቢኖር ጋራ አናት ላይ ቢኖር የሱ ርዝቅ አላህ ሱብሓነሁ ወተዓላ ርዝቁ ወደ እሱ እንዲመጣ ያደርገዋል፣ ወይም ደግሞ እሱ ወደ ጋራው እንዲወጣ ያደርገዋል። وما من دابة في الأرض إلا على الله رزقها። እያንዳንዱ ተንቀሳቃሽ ርዝቁ አላህ ላይ ነው። ከስረሃል ብሎ አላህ ሱብሓነሁ ወተዓላ አልረዝቅህም አይለውም፣ ርዝቁን አያቋርጠውም። نعم رزق دون رزق፣ ሀብታም በሆነበት ጊዜ ያገኘው ከነበረው ርዝቅ ወረድ ያለ ዝቅ ያለ ሊሆን ይችላል። ነገር ግን ሳይበላ አይኖርም። ዘመዶቹም ዝም አይሉትም፣ ወገኖቹም ዝም አይሉትም። ምን ቢያጣ ንጹህ አየር ተንፍሶ ውሃ ጠጥቶ መኖር ይችላል። ላክን ትልቁ ከሳራ ማለት የቱ ነው? الذين خسروا أنفسهم في جهنم፣ ነፍሳቸውን የከሰሩ የእሳት ራት የሆኑ ናቸው ይላል። الذين خسروا أنفسهم وأهليهم ይላል ሌላኛው አያ ላይ ራሳቸውንም አህል ቤተሰባቸውንም የከሰሩ ናቸው ይላል። ጀነት ላይ እያንዳንዱ ሙእሚን ቤተሰብ አለው። እያንዳንዱ ሙእሚን ቤተሰብ አለው። የአኼራ ቤተሰብ አለ፣ ዊልዳኑ ሙኸለዱን የተባሉ ወከዛሊክ ከአዱንያ የሄዱ ወዳጆቹ፣ ዘመዶቹ፣ ቤተሰቦቹ ይሆናሉ። አላህ ሱረቱ አጡር ላይ ነግሮናል። ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማን አልሐቅና ቢሂም ዙርየተሁም ወማ አለትናሁም ሚን ዐመሊሂም ሚን ሸይ። እነዚያ ያመኑ ቤተሰቦቻቸውን በመልካም ስራ በኢማን የተከተሏቸው ጀነት ላይ እናገናኛቸዋለን። የአንዱ ደረጃ ከፍ ሌላኛው ዝቅ እንኳ ቢል ለቤተሰባቸው ብለን ወደ ላይ ከፍ እናደርጋቸዋለን ይላል አላህ ሱብሓነሁ ወተዓላ። ከእነዚህ ቤተሰቦች መለየት ትልቅ የሆነ ከሳራ ነው። ነፍስን መክሰር፣ ነፍስን የእሳት እራት ማድረግ ትልቅ የሆነ ከሳራ ነው። የሰው ልጅ አንድ ነፍስን ያለው ረሱል ዓለይሂ ሰላቱ ወሰላም ማ ሚንኩም ኢላ ለሁ መንዚላን አሉ ዓለይሂ ሰላቱ ወሰላም ወከማ ቃል እያንዳንዱ የሰው ልጅ አኼራ ላይ ሁለት ስፍራ ሁለት ማረፊያ አለው አሉ። ሙስሊምም ይሁን ካፍር። ሙስሊሙ ጀነት ከገባ በኋላ አላህ ስብሓነሁ ወተዓላ ጀሀነምን ያሳየዋል። ያንተ ድርሻ ያንተ ስፍራ ይህ ነበረ፣ በእኔ ባታምንና መልካም ስራ ባሰራ ዲንህ ላይ ቀጥ ባትል፣ ነገር ግን በእኔ በማመንህ ድነሃል። የእሳት ማረፊያህን ደግሞ ሌላ ካፍር ወርሶታል ይባላል ረሱል ዓለይሂ ሰላቱ ወሰላም። ካፍሩንም እንደዚሁ እሳት ውስጥ እየተሰቃየ ሳለ አላህ ጀነት ያሳየውና ያንተ ማረፊያ ይህ ነበረ፣ ብታምን ቀጥ ብትል፣ በመክፈርህና በማስተባበልህ እነሆ ይሄን አተህ እዚህ ገብተሃል። የጀነቱን ያንተ ድርሻ ለሌላ ለሙእሚን ባሪያዬ አውርሻለሁ ይላል አላህ ሱብሓነሁ ወተዓላ። ይህ ነው ኸሲሩ አንፉሰሁም ወአህሊህም፣ ነፍሳቸውንም አኼራ ላይ አላህ ያዘጋጀላቸውን ሀብት ንብረትና ቤተሰባቸውንም ከስረዋል። ፊ ጀሀነመ ኻሊዱን ጀሀነም ውስጥም ይዘወትራሉ። ተልፈሑ ውጁሀሁም ናር፣ ጀሀነም ውስጥ ገብተው አንድ ጥግ ብቻ ይዘው የተወሰነ ጋላቸውን እንኳ እሳት እያቃጠለቻቸው ቢኖሩ አንድ ነገር ነው። ነገር ግን እሳት ከላይ ከታች ከግራ ከቀኝ ታሰቃያቸዋለች። በል ከሰውነታቸው ውስጥ ትልቅ የሚባለው ፊታቸውንም ጭምር ተልፈሑሁ እሳት ይገርፈዋል። ወሁም ፊሃ ካሊሑን ከንፈራቸው ሁሉ ደርቆ ተሰነጣጥቆ እሳት ከላይ ከታች ታሰቃያቸዋለች ይላል አላህ ሱብሓነሁ ወተዓላ። ይህ የሚዛኑ ውጤት ነው። ሚዛኑ ያመዘነለት ሰው፣ ኸይር ስራው በልጦ የተገኘለት ሰው ሁሙል ሙፍሊሑን ናቸው። አማ ሚዛናቸው የኸይር ስራ ሚዛን ዝቅ ያለበት ሰው ፈኡላኢከ አለዚነ ኸሲሩ አንፉሰሁም። አህሉ ሱና ወልጀማዓ በሙሉ ሚዛን እንዳለ ያምናሉ። ሚዛኑም ሐቂቃ ነው፣ ፍትህ ነው ብለው የሚፈስሩ ሰዎች አሉ። ሚዛን የሚባል ነገር በሐቂቃ የለም። እንዲሁ የቂያማ ቀን ሰዎች የሚያዩት ስራ የሚመዘንበት መዝገብ የሚመዘንበት የለም፣ ያለው አድል ነው፣ ፍትህ ለማለት ነው ብለው የሚያዛቡ ሙዕተዚላ የሚባሉ ፊርቃዎች አሉ። የጥመት አንጃዎች ናቸው። ነገር ግን አህለ ሱና ወልጀማዓ ሚዛን በተጨባጭ አለ ነው። ሁለት ጫፎችም አሉት። ሁለት ጫፎችም አሉት። መልካም ስራ መዝገብ አንደኛው ላይ፣ የሸር ስራ መዝገብ ሌላኛው ላይ ይቀመጣል። ይህ የሚደረግበት ምክንያት፣ ሚዛን ያስፈለገበት ምክንያት የሰው ልጆች ስራቸውን በአይናቸው አይተው ራሳቸው ላይ ይመሰክሩ ዘንድ ነው። አላህ ሱብሓነሁ ወተዓላ ቢመሰክርባቸው፣ መላኢካ ቢመሰክርባቸው አልሰማም ይላሉ። ላ አቅበሉ ሻሂደን ኢላ ሚን ነፍሲ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ምስክር ከራሴ እንጂ አልቀበልም፣ ምስክር ከራሴ እንጂ አልቀበልም ይላል። እነሆ አንዱ ሚዛን ነው። ሚዛንን ያያል በአይኑ፣ የሰራውን ስራ ይመዘገባል፣ ይመዘናል፣ በራሱ እንዲመሰክር ያደርገዋል። ይሄ ካልበቃውም ደግሞ አላህ ሱብሓነሁ ወተዓላ አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም፣ ምላሳቸው ይታሸጋል፣ እጃቸው ይናገራል፣ እግራቸው ይናገራል፣ ሰውነታቸው ያደረጉትን በሙሉ ይመሰክርባቸዋል። የሚመዘነው ምንድን ነው ያለን እንደሆነ ሶስት ነገሮች ይመዘናሉ። ግለሰቡ ራሱ ይመዘናል፣ ስራው ራሱ ይመዘናል፣ ስራው የተመዘገበበት መዝገብ ራሱም ይመዘናል። የቅያማ ቀን አንድ ወንጀል ሲሰራ የነበረን ሰው አላህ ፊቱ አቁሞት የሰራውን ስራ ሁሉ አሳምኖት ሊቀጣው ብሎ ከዚህ ውስጥ የምታስተባብለው ነገር አለ እንዴ? ወይስ ደግሞ ከቅጣት የምትድንበት ምክንያት አለ እንዴ ብሎ አላህ ሲጠይቀው የለኝም ያ ረብ ይላል። አላህ ስብሓነሁ ወተዓላ ለአንድ ነገር አለህ ብሎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ተብሎ የተጻፈበትን መዝገብ ያወጣለትና ሚዛን ላይ ያስቀምጠዋል። ላኢላሃ ኢለላህ ትመዝናለች ብሎ ዓለይሂ ሰላቱ ወሰላም። ይህ መዝገቡ እንደሚመዘን የሚያሳይ ሲሆን ስራውን የሚሰራው ሰው ራሱም ይመዘናል። ባለስራ ወንድም ይሁን ሴት ይመዘናሉ። ለዚህም አላህ ስብሓነሁ ወተዓላ ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና የሚለው የቁርአን አያ ደሊል ይደረጋል። እንደዚሁ ደግሞ ነቢዩ በሐዲታቸው ለየእቲ ረጁሉ አልዐዚሙ አሰሚኑ የውመል ቂያማ ፈላ የዚኑ ዒንደላሂ ጀናሐ በዑደህ ብለዋል። እነሆ የሰው ልጅ ራሱ የቅያማ ቀን እንደሚመዘን ከሚያሳዩ ሐዲሶች አንዱ ኢማሙ አልቡኻሪ እንዲሁም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ የቅያማ ቀን አንድ ግለሰብ ይመጣል አሉ። አልዐዚም እጅግ በጣም ግዙፍ የሆነ ግብዳ የሆነ አሰሚን ወፍራም የሆነ ሰው ይመጣና ሚዛን ላይ ይቀመጣል። ፈላ የዚኑ ዒንደላሂ ጀናሐ በዑዳ የትንኝን ክንፍ ያክል እንኳ ሚዛን አያነሳም አሉ ረሱል ሰላቱ ወሰላም። አልምህም ኢብኑ ከሲር እንደሚሉት አንዳንዴ የስራው መዝገብ ሊመዘን ይችላል። ሌላ ጊዜ ሰሪው ራሱ ሊመዘን ይችላል። ሌላ ጊዜ ደግሞ ስራው ይመዘናል። ሚዛኑ ሶስቱንም ያካተተ ነው። እንደዚሁ በዚህ ቀን መዝገቦች ይዘረገፋሉ። ይህ መዝገብ ውስጥ ምን አለ? መታቂሉ ደር አለ። ቅንጣትን የሚያክል ጎመን ዘርን ፍሬ የሚያክል ነገሮችን ሁሉ የሚመዝኑ ነገሮች ያሉበት ሚነል ኸይሪ ኸይርም ይሁን ወሸሪ ሸርም ያለበትን ይህ መላኢኮች አዱንያ ላይ ሲጽፉት የነበረው የሰው ልጅ የሚሰራውን ሁሉ መላኢኮች ይጽፋሉ። አላህ Subhanahu Wa Ta'ala ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዐቲድ ብሎናል። የሰው ልጅ ምንም ነገር አይናገርም፣ ምንም አይሰራም አጠገቡ ረቂብና አቲድ የሆኑ መላኢኮች የሚቆጣጠሩ ተቆጣጣሪዎች ቢኖሩ እንጂ ብሏል። وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا። እያንዳንዱ የሰው ልጅ የሚሰራው ስራ የሚመዘገብበት መዝገብ ከራሱ ጋር አብሯል። የቅያማ ቀንም ኪታብ ሆኖ ይጠብቀዋል። የቅያማ ቀን ተዘርግፎም ያገኘዋል። አላህ ምን ይለዋል? اقرأ كتابك كفى بنفسك اليوم عليك حسيبا። የሥራ መዝገብህን እንካ አንብብ፣ አንተን አንቺን ለመተሳሰብ ራስህ ትበቃለህ። በዚሁ መሰረት መመለሻህን ማወቅ ትችላለህ ይባላል። አላህ ስብሓነሁ ወተዓላ የሥራ መዝገቦችን የሰው ልጆች እንዲያገኙ የሥራ ዋጋቸውን ራሳቸውም እንዲያዩት ያደርጋል። ይሄው መዝገብ ነው ወይም በቀኝ ወይም በግራ የሚያዘው ሰዎች የሚቀበሉት። ይህም መዝገብ በቀኝ እጅ መቀበል የእድለኝነት ምልክት ነው። በግራ እጅ ወይም ደግሞ ከኋላ እጃቸውን አጥፎ መሰጠቱ የእድለ ቢስኝነት ምልክት ነው። ይህ መዝገብ ውስጥ የሚቀመጡት የሚመዘገቡት እጅግ በጣም ትልልቅ የሚባሉና የሚያስደነግጡ ነገሮች ብቻ አይደለም። መሳቂሉ ዘር ጥቃቅን ነገሮችም ጭምር እዚህ ውስጥ ይቀመጣሉ። አላህ ሱብሓነሁ ወተዓላ ፈመን የዕመል ሚስቃለ ዘረቲን ኸይረን የረሁ ብሎናል። ቅንጣትን የምታክል መልካምን ስራ የሰራ ሰው የዚህን መልካም ስራ ዋጋውን ያገኘዋል። እንደዚሁ ቅንጣትን የምታክል ሸርን ስራ የሰራ ሰውም የዚህን ስራ ዋጋውን ያገኘዋል። ጥቂት ነው ተብሎ የሚታለፍ ነገር የለም። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا። የሰሩትን ሁሉ ከፊት ለፊታቸው ሆኖ ያገኙታል ነው። መጽሐፉ ምንም ነገር አያጎድልም ነው። ትልቁንም ትንሹንም ሰብስቦ ይዛል ነው። ወገይሪሃ ሌሎችም በዚህ ውስጥ ያሉ በዚህ ቀን የሚከሰቱ ነገሮች አሉ። በዋነኝነት በዚህ ቀን ያለው አላህ ዘንድ ስብሓነሁ ወተዓላ ተነስቶ መቆም፣ ወደ እሱ ፊትም ተሰብስቦ መነዳት ነው። የስራቸውን መዝገብም መቀበል ነው። ከሰዎች ውስጥ በቀኝ እጁ የሚቀበል ይኖራል፣ በግራ እጁ የሚቀበል ይኖራል። ከዛልክ እያንዳንዱን ስራ እንዴት ሰራህ፣ በዚህ ቀን ለምን ሰራህ፣ በዚህ ቦታ እኔ እንደማይ አታውቅም ነበር ወደ አኺሪሂ ተብሎ ይጠየቃሉ። ወከዛልክ ሚዛንም ይጠብቃቸዋል። ቅያም ቀን ያሉ ድርጊቶችና ሁኔታዎችን ቅደም ተከተል በተመለከተ ዑለሞች ቅደም ተከተላቸውን ጠቅሰዋል። በዚህ ቀን የሚከሰቱ ነገሮች አንደኛው ከሞቱበት መቀስቀስ ነው። ከዛ ቀጥሎ ወደ አላህ መነዳት ነው። ከዛ በኋላ የሰው ልጆች በሙሉ አንድ ሜዳ ላይ ተሰብስቦ መቆም ነው። ከዛ በኋላ ስራን መገምገም ነው። ከዛ በኋላ የስራ ውጤት የያዙ መዝገቦች መበተንና መዘርገፍ ነው። ከዛ በኋላ የሰው ልጆች በቀኝ የሚይዙ የሚቀበሉት በቀኝ፣ ሌሎች ደግሞ በግራ ይቀበላሉ። ከዛ በኋላ ሂሳብ ይኖራል፣ ሚዛን ይኖራል። ከዛ በኋላ ሲራጥ ነው። ይህ ስድስተኛው ወይም ደግሞ ከስድስቱ ከኢማን ማዕዘናት መሃል አንዱ የሆነው በሞቶ መቀስቀስና በዛ ውስጥ ባሉ ነገሮች ማመን ነው። የውሙን ዐዚም አላህ እንደጠራው ማለት ነው። የውሙን ዐዚም እጅግ በጣም ትልቅ የሆነ ቀን ነው። ብዙ ስሞችንም አላህ ሰጥቶታል። እያንዳንዱ ስም በዚህ ቀን ውስጥ ያሉ የጭንቅ አይነቶችን የሚገልጽና የሚያሳይ ነው። ወሐሸርናሁም ፈለም ኑጋዲር ሚንሁም አሐዳ ብሏል። አሐዳ ማንም አይቀርም በዚህ ቀን ተንቆ ቸላ ተብሎ ሚተው የለም ነው። ተደብቆም ደግሞ የሚያመልጥ የለም ነው። ወሐሸርናሁም ፈለም ኑጋዲር ሚንሁም አሐደን ነኪራ ነው። ማንንም አልተውንም። አንተ ችግር የለም የነቢይ ልጅ ነህ፣ ነቢይ ነህ፣ የወልይ ልጅ ነህ፣ ደካማ ሰው ነህ ኢላ አኺሪህ አይባልም። ሁሉም ተቀስቅሶ አላህ ፊት ይቆማል ነው። ሰው ብቻ አይደለም እንስሳትም ጭምር፣ የቤት እንስሳት ብቻም አይደለም አውሬዎችም ጭምር። ወኢዘል ውሑሹ ሑሺረት ብሏል አላህ ሱብሓነሁ ወተዓላ። አውሬዎች በተቀሰቀሱና ተሰብስበው አላህ ፊት በቆሙ ጊዜ ብሏል። የሰው ልጆች ራሳቸውን እንዲስቱ፣ ሳይሰክሩ የሰከሩ እንዲመስሉ፣ ሕፃን ልጅን እናቱ መቼ እንደጣለችው ማታቅበት፣ ነፍሰ ጡር የነበረች ሴትም ጽንሷ መች ወጥቶ እንደወደቀ ማታቅበት ዕለት ነው። ለዚህ ቀን ልንሰራ ልንዘጋጅ ይገባናል። አህሉ ሱና ወልጀማዓ በዚህ ቀን ትክክለኛውን ኢማን ማመናቸው ከሌሎች የጠመሙ አንጃዎች በሁሉም ነገር እንዲለዩ ያደርጋቸዋል። በአኽላቃቸውም፣ በስነ ምግባራቸውም፣ የሰውን ሐቅ ከመጠበቅ አንፃር፣ የአላህን ሐቅ ከመጠበቅ አንፃር ለየት እንዲሉ ያደርጋቸዋል። በዚህ ቀን ትክክለኛውን ኢማን ያላመኑ ሰዎች የሻቸውን ሲናገሩ፣ የሻቸውን ሲያደርጉ፣ ሰውን ሲበድሉ ኢላ አኺሪ ይታያል። ስለዚህ በዚህ ቀን ትክክለኛውን ኢማን ልናምን፣ በዚህ ዙሪያ ያሉ የቁርአን አያዎችን ሐዲሶችን ደጋግመን ልናነብ፣ ቀልባችን በደረቀች ቁጥር ይሄን ቀን ልናስታውሳትና ልንፈትሻት ይገባል። ለሚስሊ ሃዛ ፈአዒዱ ነው። ለእንዲህ አይነቱ ቀን መዘጋጀትና በዚህ ቀን ማየት ማንፈልገውን ነገር ከወዲሁ መተው፣ በዚህ ቀን ማየት የምንፈልገውን ነገር ከወዲሁ መስራት ይጠበቅብናል። በዚህ ቀን ከሚከሰቱ ነገሮች ሌላኛው ሸፋዓ ነው። ሐውድና ከውተር፣ ጀነት መግባት፣ ጀሀነም መግባት፣ እነዚህ ሁሉ በዚሁ ቀን ያሉ ናቸው። ኢንሻአላህ ተዓላ እነዚህም በቀጣይ ቀን የምናያቸው ይሆናል። የዛሬ ደርሳችን እዚህ ያበቃል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።